መማር ሙከራና ስህተት ነው። ሁሉም ሰዎች ለስህተት የተጋለጡ ናቸው። አንድ ሰው የሚወድቀው ጥረት ሲያደርግ ነው። እድገት የሚያስመዘግበው ደግሞ ከምቾት ዞን ሲወጣ ብቻ ነው። ፍጹም የመሆን ፍርሃት ሽባ ሊያደርገን አይገባም። ይልቁንም በእያንዳንዱ ስህተት አንድ ሰው በእርግጠኝነት መማር አለበት። አዎ፣ ያንተ ብቻ ሳይሆን የሌሎቹም ስህተት ብዙ ያስተምርሃል። አንድ ሰው ከሚሮጥ ባቡር ላይ ሲወድቅ ሲያዩ ባቡር ላይ መዝለልና በጥንቃቄ መጓዝ ለምን አስፈላጊ እንደሆኑ ይማራሉ። በጣም ወፍራም የሆነ ሰው በርገር ላይ ሲንጎራደድ ሲያዩ ጤናማ ምግብ መመገብና ጤናማ ሆኖ መቆየት ለምን አስፈላጊ እንደሆነ ይማራሉ። አንድ ልዕለ ኮከብ የመጨረሻ ዘመኑን ብቻውን ሲያሳልፍ ሲያዩት ትሑት መሆንና ጉልበትዎንና ትኩረትዎን ከገንዘብና ዝና ይልቅ በቤተሰቦና በጓደኞችዎ ላይ ማተኮር ለምን አስፈላጊ እንደሆነ ይማራሉ። ሕግን በመተላለፍ በአደጋ የተገደለ ሰው ሲያዩ ሕጎችን መከተል በጣም አስፈላጊ የሆኑ ለምን እንደሆነ ይማራሉ። ስህተቶች ብዙ ነገር ያስተምሩናል። ስህተቶች ጥሩና መጥፎዎችም ናቸው። አዲስ ነገር እየሞከርን ነው ማለት ነውና ስህተት መስራት አለብን። ግን እኛ ደግሞ ከሌሎቹ ሰዎች ስህተት መማር አለብን። ምክንያቱም ሁሉንም ከራሳችን ችግር ለመማር ረጅም ዕድሜ ልንኖር የግድ ይላል። በመሆኑም ከሌሎቹ መማር አንዱ ጠቃሚ ጉዳይ ነው። ስህተቶች በዓለም ላይ ምርጥ አስተማሪዎች ናቸው። ሲሰሩ ካልሰሩት እንደሚማሩ ይገነዘባሉ። ግን ስህተቶቻችን እንዳይደገሙ እርግጠኛ መሆን አለብን። ሰር አይዛክ ኒውተን በአንድ ወቅት ትንሽ ወደፊት ካየሁት ከታላላቆቹ ትከሻ ላይ በመቆም ነው ይላል። ቻርልስ ሙንገር እንዲህ አለ። ከታዋቂ ሙታን መካከል ጓደኛ ማፍራት አለብን። ታላላቅ ሰዎች ማግኘትና ሙታን ማነጋገር ከባድ ነው። ነገር ግን አብዛኛዎቹ ሥራ አሻራ ጥለው አሳትመው አልፈዋል። ነገር ግን አብዛኛዎቹ አሻራቸውን ጥለው አሳትመው አልፈዋል። ስለዚህ የታላላቆቹ አእምሮ እንዳትደርስና ምክራቸውን እንዳትቀበል የሚገድብ የለም። ሰዎች አንስታይን ማነጋገር ምን ይመስል ነበር ብለው ይገረማሉ። ነገር ግን ምን እንደሚመስል ለማወቅ ከጻፋቸው በርካታ መጽሐፍቶች ውስጥ አንዱን ወስዶ ማንበብ ነው። ታላላቆቹ መሐንዲሶች፣ ነጋዴዎች፣ ሳይንቲስቶችና ፖለቲከኞች ሁሉም ቢያንስ በከፊል ስኬታቸውን ጽፈዋል። ከሠራህ እና ከተለማመድክ በሺዎች የሚቆጠሩ ስህተቶችን የመስራት ዕድል ሰፊ ነው። ይህ ሁሉ ዋጋ ያስከፍላል። ካነበብክ ግን መዘዙን ሳትጋፈጥ ከሌሎቹ ሰዎች ስህተት ትማራለህ። መጽሐፍ ያስተምረዋል። ምክንያቱም በተመረጡ አጋጣሚዎች ታላላቆች ስለ ግኝቶቻቸውና ስህተቶቻቸው ይጽፋሉ። ይህም ተሰንዶ አንተን ያስተምርሃል። ወላጆቻችን ስህተቶች አሉባቸው። ነገር ግን በሕይወት ጉዳይ ላይ ሁሌም ተወዳጅ አስተማሪዎች ይሆናሉ። ምናልባት ያንተ የሕይወት ትምህርት ገና ያልተማርክ ከሆነ ሕይወት ይቀጥላል። ትምህርት የማያቋርጥ ነው። በጣም በተለመደው ሕልውና ውስጥ እንኳ የረጅም ጊዜ ተጽዕኖ ያላቸው ጥቃቅን የዕለት ተዕለት ለውጦች ሊደረጉ ይችላሉ። ትችት በጤነኝነት ከተወሰደ ጨዋታውን ይለውጣል። መጽሐፍት በጸጥታ ተቀምጠው ምን ሳይጠብቁ በቀን ውስጥ በማንኛውም ጊዜና ለዘላለም ለማስተማር ፈቃደኞች ናቸው።